ፖለቲከኞቻችን እባካችሁ ቆም ብላችሁ አስቡ። አሁን ያለው እድል ካመለጠ እኔ ኢትዮጵያ አትፈርስም የሚል ፕሮፓጋንዳ ነው አይገባኝ። ማርያምን ለምን ደግሞ አትፈርስም? ካላወቅብህ ለምን አትፈርስም? በፕሮፓጋንዳ ይሆናል እንዴ? በፍጹም የፈረሱ ሀገሮች አሉ።
ሲዳማው ጆሮውን ከፍቶ ሊሰማ የሚገባውና ምናልባት ዛሬ አልሰማም ካለ ከ5 ከ6 ዓመት በኋላ ለካ ልክ ነበር ብሎ እሳት እያንገበገበው ከሚሰማን እሳቱን እያጠፋን ዛሬ ቢሰማ በጣም ደስ ይለናል። አብረን እየኖርን ያለነው አማራጮቻችን ብዙ ነበሩ። ነገር ግን ከብዙዎቹ አማራጮቻችን አንዱ አማራጫችን አብሮ መኖር ነው ብለን አይደለም። ብቸኛ አማራጫችን አብሮ መኖር ብቻ ስለሆነ ነው። ለምንድን ነው አብሮን የምንኖር? አንደኛ መልክዓ ምድሩ ቀፍዶ ይዞናል። የሚያፈናፍን አይደለም። እንገንጠል ብሎ የሚያስቡ ክልሎች ካሉ ቆም ብለው አንድ ጊዜ ብቻ ሺህ ጊዜ እንዲያስቡበት እንጠይቃለን። ምክንያቱም ለመገንጠል እንደው ሌላው ሌላው ነገር ተሟልቷል እንኳን ቢሆን ዙሪያው መልክዓ ምድራዊ አቀማመጡ ለመገንጠል እንደ እስካሁን ድረስ እንቆይ ነበር። እንደኛ እንደው በሆነ ለመገንጠል የሚመች ቦታ ላይ ብንሆን አማራው ይቆይ ነበር፣ ትግራይ ይቆይ ነበር፣ ሶማሌው፣ ኦሮሞው፣ ሲዳማው ይቆይ ነበር? አይቆይም። መልክዓ ምድሩ ለመገንጠል። ስለዚህ መገንጠል ማንችል መለያየት ማንችል ከሆነ ያለን አማራጭ ምንድን ነው? በሚያግባቡን ጉዳዮች ላይ ተግባብተን የማያግባቡንን እንዳግባቡን ምሁራኑ ቢወያዩባቸው። እኔ አንዳንድ ጊዜ ምሁሮቻችን እንደ ረዳት ፕሮፌሰር በጣም ይቅርታ ያደርጉልኛል። በየቴሌቪዥኑ፣ በየሬዲዮኑ፣ በየአውደ ጥናቱ የምንሰማቸው እኮ ጆሮ የሚቆርጡ፣ ልብ የሚያስደነግጡ፣ የሚሰቀጥጡ፣ ይሄን ለማውራት ሰው ዩኒቨርሲቲ ድረስ መድከም ነበረበት ወይ? ዝም ብሎ ገበሬ ቢሆን አያወራውም ወይ? ይሄን ነገር ጠላ ቤት ቢቀመጥስ ሊያወራው አይችልም ወይ ብለን እስከምናፍር ድረስ እኮ ብዙ ምሁራን ጥላቻ ተፍተውብናል። በእውነቱ መርገም አውርደውብናል። እና እኔ ትስስሩ ጥሩ ስለሆነ ተዋልዶ ተዛምዶ ተጋምዶ የኖረ በእምነትም የአንድ እምነት ለምሳሌ ሙስሊሙን ብትወስዱ የአማራ ሙስሊም አለ፣ የኦሮሞ አለ፣ የትግሬ አለ፣ ክርስትናውን ብትወስዱ እንደዚሁ እንደው ያልተወራለት እንዲባላ እንዲናከስ እንዲለያይ እኮ ያልተወራለት የመከራ ወሬ የለም። ህዝቡ ግን የኢትዮጵያ ህዝብ በጣም ደስ የሚለው ለምሳሌ እኔ ቤተክርስቲያን ስሰብክ እኔ ሙስሊሞችን ስሳደብ ቆይ እኔ የሰማ መንደር ግን ሙስሊሞች ቡና የሚጠጣ ህዝብ ነው። አይሰማንም ደግነቱ። አሁንም አይስማን። እውነቱን ለምን እንደው እንዲሰማን አንጸልይም። ጥሩ ነገር እስከሚያጋጥመን ድረስ ጥሩ እስከምናወር አይስማን። ፖለቲከኞቹ የሚያወሩትን ሰምቶ ቢሆን እኮ ህዝቡ ተባልቶ አልቆ ነበር። አይሰማም። እና እኔ የምናወራው ነገር ላይ ብናስብበት፣ በተለይ ስልጣን ላይ ያላችሁ ሰዎች፣ ስልጣን ላይ ያለ ሰውና ባለትዳር እንደ ልቡ ያወራው፣ ወንደላጤና ስልጣን ላይ የሌለው እንደ ልቡ የሚያወራው እውነቴን ነው የምልህ። አሁን እንደ ስልጣን ላይ ያሉ ሰዎች እንዲህ ብለው ከተናገረ እንዲህ ያሉ ባለስልጣን እኔ ይሰቀጥጠኛል። ኃላፊነት መውሰድ ያስፈልጋል። ይሄን ብናገር ምን ሊያደርስ ይችላል? ይሄን ብናገር አሁን ቅድም ዶክተር ወዳጀነህ አሸነፍናቸው ሲለዎት እኮ ልቦት ሞቅ አይደለ? ይሄ ሰውዬ እኮ ድሉን የጋራ አድርጎ ነው የኔ ከማለት ወደኛ አድጓል ማለት ነው። ዛሬ በአሜሪካን ሀገር ጥቁሮቹ ምን እንደሚደርስባቸው እንሰማለን። በጣም ብዙ ረገጣ አለ። ብዙ ብዙ መብታቸው ተገፎ አሁን አሁን እንደው ዓለም አቀፋዊ ማስተሳሰብ እያደገ መጥቶ ነው እንጂ እኮ ጠቅላይ ሚኒስትር ማን ፕሬዝዳንት እንኳን ለመሆን እኮ ኦባማ ፕሬዝዳንት ሆኑ ተባለ። ግን በስንት ነገር ተጠግነው ነው። በጥቁርነታቸው ብቻ እዛ ላይ የወጡ ሰው እንዳይመስላቸው በስንት ተጠግነው እዛ ላይ የወጧቸው እንደገና ለፕሮፓጋንዳ ይረዳል ተብሎ በብዙ ነገር የተደረገ ነው የሚመስለኝ እንጂ እኔ እንደው ጥቁር ዋይት ሀውስ ገብቶ ለውጥ ያመጣል ብሎ አስቦ አይመስለኝም። እንደገና ቢገባም ደግሞ አሜሪካ ተሰርታ ያለቀች ሀገር ስለሆነች አንድ ሰው ለውጥ የሚያመጣባት አፍሪካ ነው። አንዱ መሪ ብቻውን እንደ ባንዲራ መስቀያ ብቻውን ይቆማል። እሱ ሲወድቅ አገሪቷ አብራ ትወድቃለች። አሜሪካን ሀገር ትራምፕ ሞተ። ማን ነው አሁን የመጣው? ሽማግሌው ሰውዬ ማን ናቸው? እሳቸው አይታዋቸው ስማቸው ምን ያደርግልናል? እሳቸው የአሜሪካው ፕሬዝዳንት እና አሁን የአሜሪካ ካቢኔ እኮ ከነ ፕሬዝዳንቱ በሆነ አደጋ ቢያልቅ እኮ አሜሪካ ትቀጥላለች። የሚገርማችሁ ትራምፕና ባይደን እየተጨቃጨቁ እኮ CIA ስራውን እየሰራ ነው፣ ፔንታጎን ስራውን እየሰራ ነው፣ FBI ስራውን እየሰራ ነው፣ ሆሊውድ ፊልም እያመረተ ነው፣ CNN እያሰራጨ ነው፣ ቦይንግ አውሮፕላን እያመረተ ነው፣ ማይክሮሶፍት ኮምፒውተር ሁሉም ስራውን እየሰራ ነው። ጉዳዩ ዋይት ሀውስ ብቻ ነው ጭቅጭቆ ያለው። እኛ ሀገር ግን አንድ የቀበሌ ሊቀመንበር እንኳን ቢሞት ፋይል ጠፍቶ ያድራል። እውነቱን ለመናገር እንኳን ጠቅላይ ሚኒስትሩ አደጋ ላይ ደርሶ። ለዚህ ነው ከእንቅልፍ በነቃን ቁጥር ጠቅላይ ሚኒስትሩ ምን በሉ ምን ጠጡ ብለን የምንጠይቀው እኛ ፍቅራቸው ስላባከን አይደለም፣ ቢወድቁ አብረን ስለምንወድቅ ነው። ይህን በግልጽ መናገር እንፈልጋለን። እና እኔ ልዩነቶቻችን ባታራግቡብን፣ ባይራገብ ችግሮቻችን ብዙ ናቸው እናውቃለን። ፈተናችን ብዙ ነው እናውቃለን። ነገር ግን ይሄ ፈተና የማይታለፍ ፈተና የማይታለፍ ችግር አይደለም።
በየፊናችን ጥሩ በእምነት ተቋማት ፍቅር ቢሰበክ እንደ እምነት ተቋማት ውስጥ እኮ ጥላቻ ያን ጊዜ እኮ አድዋ ሲዘመት እኮ እውነቱን ለመናገር ታቦት የዘመቱ ካህናት ነው። እንደውም አንድ ባለቅኔ የድጓና የቅኔ መምህር ነበር ሰውየውና እንደ ደህና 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 ሁኚ ድጓ ደህና ሁኚ ቅኔ ጀግኖች ከዋሉበት እውላለሁ እኔ እንዳዜምኩና እንደዘረፍኩ አልኖርም እሞታለሁ የዘመተ ጀግና ነበር እኮ። ይገርማችሁ ድጓውን አጥፎ አስቀምጦ ቅኔውንም በትኖ አድዋ የዘመታል። ፈረሰኞቹ ሰምታችኋል። ቅድም የኦሮሞ ፈረሰኞች ምን እንደሰሩ ሰምታችኋል። ባለፈው እንደ አጫሉ የሚባል ልጅ ነፍሱን ይማርና ሲናገርም ሰምቻለሁ። አያቴ አድዋ ዘማች እየተባለ ይመሰገኑ ነበር ይፎከርላቸው ይባል ነበር ሲባል ሲናገር ሰምቻለሁ። እና እኔ በሚገባው ቦታ የሚገባው ነገር ቢነገር ዛሬ በእምነት ተቋማት ጥላቻ፣ በኪነ ጥበቡ በኩል ጥላቻ፣ ፖለቲከኞቹ ጥላቻ፣ ሁሉ ቦታ ጥላቻ እየዘነበ እንዴት አድርገን ነው አንድ ልንሆን የምንችለው? ይሄ በጣም ሊታሰብበት ይገባል ነው። በሌላ በኩል ደግሞ ታሪኩን እኔ አሁን የታሪክ ቁራኛም የታሪክ ወደረኛም ሆነ የታሪክ አምላኪም መሆን የታሪክ መናፍቅም መሆን የሚገባን አለ ብዬ አላስብም። ታሪክ እንደየጀጁ ይተረካል። በምንግባባበት እንግባባለን። ምስጢረ ሥላሴ አይደለም እኮ ሊቀር እኮ ይችላል። ምን ችግር አለ? መጽሐፍ ቅዱስ ቁርአን እኮ አይደለም ታሪክ እኮ። በምንግባባበት እንግባባ። በጣም መግባባት ከተሳነ ደግሞ ሙዚየም ቆልፈን እንስራና ሆዳችን ሲሞላ እንግባባለን ብዬ አስባለሁ። እኔ እንደዛም ከሆነ እኔ አሁን የፋሲል ግንብ የሐረር ግንብ እያልን እንደ እንሽላሊት ግንብ ለግንብ መሸርከር ከሰለቸን ሁለቱንም እንተወው እስቲ። የሐረር ግንብን እንስራው፣ የፋሲል እንደሌሉ እንቁጠራቸውን ቆፍረን እንብላ። ሆዳችን ሲሞላ ግንቡን ማየት እንጀምራለን። እኔ የምኒልክ ሐውልት፣ የአኖሌ ሐውልት፣ የአክሱም ሐውልት እያልን ተስፋ እንደቆረጠ ሟች ሞት እንደጠመው ሐውልት ለሐውልት ከመሽከርከር እናቁምና ስለ ሐውልቱ ማውራት እስኪ ቆፍረን ሆዳችን ሞልቶ ጭንቅላታችን በንባብ ሆዳችን በምግብ ሲሞላ ያን ጊዜ የት ነበርን ብለን መጠየቅ እንጀምራለን። በእርግጠኝነት ይሄን አምንበታለሁ። ሰው ሆዱ ካልሞላ አንድ ፕሮፌሰር አንድ እንግሊዝ ሄነሪ ማን የሚባል ጸሐፊ ጽፎት አንድ የተተረጎመ መጽሐፍ አይቼ ነበርና እዛ ላይ ምን ይላል መሰላችሁ? የድህነት በጣም መጥፎ ጎኑ ይላል እዛ ላይ የሚበላ ማጣት አይደለም አቋም ያሳጣል ይላል። በጣም ከባዱ አደጋ። ምክንያቱም የራበው ሰው እኔ ርቦኝ አንድ ባለሀብት ምሳ ቢያበላኝ ምግቡ ወደ ሆዴ ገብቶ ሀሳቡን ጭንቅላት ይጭንብኛል። እስከ ማታ ስለ ባለሀብቱ ነው የማወራው። ማታ ምራት ከሌለ ከደገመ ሌሊቱ ሁሉ ስለሱ ነው የማስበው። አቶ መጽሐፈ ሲራክ የሚባል የቤተክርስቲያናችን መጽሐፍ አለ እና እዛ ላይ ሀብታም ሲናገር አቤት አቤት ይሄ እኮ የመላእክት ንግግር ነው፣ ኮሽ እንኳን ኧረ ዝም በሉ ይላል። ድሃ ሲናገር አሁን አማረብኝ ብለህ ነው አርፈህ አትቀመጥም ለምን ትቀባጥራለህ ይባላል። ሰው ሆዱ ሲጎድል የብዙ ነገር ጥገኛ ይሆናል፣ ለብዙ ነገር ይሰዋል። እና እኔ ሰርተን ሆዳችን ቢሞላና ለጊዜው የታሪኩን ጉዳይ ገብ ጋብ አድርገን የሆነ ቦታ ላይ አቁመን ለአንድ ለ10 ለ15 ዓመት አርሰን ቆፍረን በሁሉም ቦታ ሆዳችን ሲሞላ ያን ጊዜ በእርግጠኝነት ትውልዱ ይጠይቅ። ሁለተኛ እነዚህ ዛሬ ፖለቲካ ውስጥ እየገቡ የሚፈተፍቱት ሰዎች የኢኮኖሚ ችግር ነው የሚያስቀባጥራቸው፣ የሚያስለፈልፋቸው ረሃብ ነው፣ የገንዘብ ጥማት ነው፣ የኑሮ ምቾት ነው። ያንን እስከሚያገኙ ድረስ ደግሞ እነዚህ ሰዎች በፍጹም አይለቁንም። እንደገና ቴክኖሎጂ ደግሞ እየመጠቀ ነው። እንደውም የሚባለው ምንድነው? ጣሊያን እኮ አድዋ ላይ ስትሸነፍ ቤቷ ሄዳ የቤት ስራ ነው። የኛ ሰው ከአድዋ በኋላ ያመረት ነው ምንድነው ሲባል ሽለላና ፉከራ ነው። እንዴት እንደገደለ ይፎከራል። ከዛ በኋላ ደግሞ ከአፄ ኃይለ ሥላሴ በኋላ ባንዳና አርበኛ እየተከፋፍሎ ሁለቱን ንጉሠ ነገሥቱ የገቡት ዳኮ በአርበኞቹና በባንዶቹ እዛ ሀገር ውስጥ በቀሩትና በተዋጉት መካከል ከእሳቸው ጋር በሰደዱ መካከል በመሳፍንቱ ጦርነት ነበረ፣ ልዩነት ነበር። ያ ማስታረቁም ሌላ መከራ ነበርና እኔ በእውነት ይህን ውይይት ያዘጋጃችሁ ሰዎች በጣም ደስ ብሎናል። ባለስልጣኖቻችንም ቁጭ ብላችሁ አሉ አይደል? ሄዱ እንዴ አሉ። ስለሰማችሁ እግዚአብሔር ይስጥልን። እንግዲህ ባለስልጣን ሲናገር ይሰማል፣ እንደገናም ሲነገር እስከሰማም አገር ይቀናል ማለት ነው። ብዙ ጊዜ ባለስልጣኖቻችን መናገር እንጂ መስማት ግዴታ እንደሆነ አያስቡምና መስማትም ግዴታ ነው። ቁጭ ብለን እንደሰማናችሁ ቁጭ ብለን ስለሰማችሁን እድሜና ጤና ይስጥልን። ሀገራችን ትለወጣለች። እኔ በጣም ጨለምተኛ የሚባል ሰው አይደለም። ተስፋ ጠብቃለሁ። እኔ ነገ ሌላ ቀን ነው ብዬ አስባለሁ። ይሄ አሁን ያንዣበበው ደመና ይገፈፋል፣ አቧራ ነው ይራገፋል፣ አበባ ነው ይረግፋል። ደመናው ሲገፈፍ ንጹህ ሰማይ፣ አበባው ሲረግፍ ፍሬ፣ ጭቃው ሲደርቅ ንጹህ መሬት ይመጣልና እኔ አሁን የገጠሙን ፈተናዎች ያልፋሉ ብዬ አስባለሁኝ። እያለፉም ነው ብለን ነው የምናስበው። እኛ እንግዲህ እያለፉ ብለናቸው እናስብ። እንግዲህ ሌላ ፈተና ይፈጠራል። አዎ ሌላ ለዛ ደግሞ እንዘጋጅበታለን እንጂ እኛ ፈተና እንዳይኖር አንጸልይም። መቼም አንድ ሰው እንደው ዶክተር ያርግ ብሎ ቢመርቅ አንድ ሰው ዲግሪ ሰርቀና እያለ አይደለም አይደለም።
ትምህርቱ ይግባ ማለቱ ነው እንጂ ሰርቀህና ዲግሪውን ሰርቀህ እንድትመጣ ማለቱ አይደለም። ፈተናውን ያቀልልን ስልን እኛ ፈተናውን የምንሸከም ጫንቃ ይስጠን እያለ ፈተናው ይቅርን እያለ አይደል። ፈተና ሊቀር አይችልም። እስከ ኖርን ድረስ እስከ መቃብር ይሸኘናል እና መለወጥ እንችላለን፣ መቀየር እንችላለን። ያግባባን ያደማምጠን። በእውነት የዛሬ ዓመት ደግሞ 126ኛውን ስናከብር ዛሬ በትግራይ በመተከል በየቦታው የምንሰማቸው የሚያስደነግጡ የሚያስበረግጉ ችግሮች አሉ። እነዚህ ችግሮች ተወግደው ተግባብተን ተወያይተን ተደማምጠን ሀሳብ መሸጥ የሚባል የዘመኑ ቋንቋ አለ። በሀሳባቸውን ሽጠው የሚመረጡ ፖለቲከኞች አፍርተን እንደገና ሲሸነፉም ደስ የሚላቸው አሁን እኛ ሀገር አደጋው ከድል ይልቅ እኛ ከሽንፈት ድል ነው የሚያከስረን። ስናሸንፍ በጣም መፎከር እንወዳለን። ግጥም ያዘጋጃል፣ ያም ይላል ያም ይላል። ኧረ ቆይ እንዴት ነው ያሸነፍነው? ለሌላ ሽንፈት እንዳንዳረግ ምን እናድርግ? የሚቆም ብሎ ማሰብ ያስፈልጋልና በእውነት እነ ረዳት ፕሮፌሰር እነ ዶክተር መሐመድ እነ ዶክተር